ማን ነበር ያልሽው? ስልክ ማነሽ? ማና ያልሽኝ?
ትብቃ ትብቃ እባላለሁ።
ምን ዕቃ ምን ዕቃ ነው ያልሽኝ?
ትብቃ ትብቃ እባላለሁ።
አንቺ ደግሞ ምን አውቀሽ ነው? ምን ታውቂያለሽ ነውና ትብቃ የምትባየው? ምን አወቅሽና? እኔ የምልሽ አሁን ይሄ ቤት ባዶ ነው ወይስ ሰው አለው?
አረ ተከራይቷል እኮ እሱ ቤት።
አንቺ ቀስ ብለሽ አውሪ እንጂ እኔ ደንቆሮ ነኝ እንዴ? ጆሮዬ እኮ ይሰማል። ምንድን ነው እንደዚህ የምትጮሂው?
አይ ካልሰሙኝ እኮ ብዬ ነው።
ምን አልሽኝ?
ይቅርታ ተከራይቷል።
ታዲያ ላይ ይቅርታው ምን ያስጨውሻል? ቀስ ብለሽ አታውሪም እንዴ? እኔ እኮ ፊት ለፊትሽ ነኝ ያለው ምሰማ ሴት ነኝ።
ወይኔ ጉዴ ፈላ ዘንድሮ መቃጠሌ ነው።
እንዴ አንቺ ለራስሽ ነው እንዴ የምታወሪው? ጮክ ብለሽ አታውሪም እንዴ? ምን አልሽኝ?
ኧረ ምንም አላልኩም።
ታዲያ እዚህ ቤት የገቡ ሰዎች ምን ጉድ ናቸው? እንግዳ ሲመጣ እንኳን ቤት መጠው እንኳን ደህና መጣሽ አይሉኝም እንዴ?
ስላልሰሙ እኮ ነው ትዬ። ወይ እኔ ልንገራቸው እንዴ?
ምኑን ነው ሄደሽ የምትነግሪያቸው? ኧረ አርፈሽ ተቀመጭ አንቺ። ወይ ጉድ! እኔን አመለ ነው ሂጄ ኑ ተዋወቁኝ መጥቻለሁ ብዬ በር ማንኳኳ እራሳቸው መጠው ይጠይቁ እንጂ ምን ጉድ ነሽ? አደራሽን ሂጄ ልጥራቸው። አንዬ የኔ ማር የኔ ወይዘሮ አንቺ እንዴት ነው ያማርሽው?
አደግኩብሽ አይደል አክስቴ?
በጣም ነው ያደግሽው እንጂ ቁጭ እኔ አክስትሽን እኮ ነው የምትመስዪው። ሙች እኔ ልጅ ሆኜ እኮ አንቺን ነበር የምመስለው የኔ ወርቅ። እኔን እኮ ነው የምትመስይ። እንዴት ነው የምታምሪው! ውይ ቆንጆ ልጅ ሆንሽ እኮ የኔ ወይዘሮ።
ስለመጣሽ ደስ ብሎኛል አክስቴ።
እኔም ደስ ብሎኛል። እኔም ደስ ብሎኛል። አንቺ ናፍቀሽኝ እናንተ ናፍቃችሁኝ ነው የመጣው። ግን መኖር ከቻልኩ ነው። እንዲህ ሰው የሚንቅ ሰው አልወድም። እኔ አልወድም። እኔ አልወድም።
ስመኝ ምን እየሰራሽ ነው እዚህ?
ጋሼ ነው ወደዚህ።
ምንድን ነው እሱ?
ሮባን እየተከታተልኩት ነበር።
ሮባ? ሮባ እዚህ ሰፈር ምን ይሰራል?
እርስዎ የሚፈልጉትን ሰው እየተከታተለ ይሆናል።
ልጁ እዚህ ሰፈር ነው እንደሚኖረው?
የቱ ልጅ?
ተይው በቃ እኔ ናቲን እጠይቀዋለሁ። አንቺ ግን ሮባን ተከታትለሽ ምን እንደሚያደርግ ማንን እንደሚከታተል አሳውቂኝ። እሺ?
እሺ፣ እከተላለሁ ጋሼ።
ጥሩ።
ትብቃ፣ ምን ላግዝሽ?
ምንም አያስፈልግም። አንተ ጋር ልመጣ ስል መጣ ናቲ።
ምን ነው በሰላም?
ሴትየዋ ለምን መጥተው እንኳን ደህና መጣችሁ አላላችሁኝም ብለው እየቀወጡት ነው ያሉት። ዳጊ ሲመጣ ብትጠይቋቸው ጥሩ ይመስለኛል።
እንደዚህም ደግሞ ይባላል እንዴ?
አዎ እንግዲህ እሳቸው ፈለጉ፣ ምን ማድረግ ይችላል? ገብታችሁ ብትጠይቋቸው ይሻላል።
አይ እሺ፣ መተን እንጠይቃቸዋለን። በዛም ስለ ሴትዮዋ አንዳንድ ነገር እናውቃለን። ግን አንቺ ስለ ሴትዮዋ አዲስ ነገር አለ?
ጆሮ አይሰማም ናቲ። ብዙ ልታወራ ከሞከርክ ትደናቆራለህ።
ሙሉ ለሙሉ ነው እንደማሰማው?
አይ ናቲ ትሰማለች፣ ግን በጣም መጮህ አለብህ። በጣም ስትጮህ ደግሞ በጣም ትናደዳለች። ከካስዬ የባሰች ነጫንጫ ነው የመጣችብን።
ጥሩ ዳጊ ይምጣና ከእሱ ጋር እንጠይቃቸዋለን። አንቺ ግን ደህና ነሻ?
እኔማ ደህና ነኝ። ምን እሆናለሁ?
አባባስ ደህና ናቸው?
ደህና ነው እሱ።
እሺ በቃ አዲስ ነገር ካለ አሳውቂኝ። ገንዘብ ካስፈለገሽም ጠይቂኝ። እሺ። ደግሞ ሰሞኑን ለአባባ ምንም እያደረግሽ አይደለም።
ሰሞኑን እኮ ገንዘብ እየጠየቅኩ ያልሆነው ጋሼ እየሰጡኝ ስለሆነ ነው።
በጣም ጥሩ። ግን ጥንቃቄ ተጠንቀቂ እሺ። ሰውየው አደገኛ ነው።
እሺ እጠነቀቃለሁ።
እሺ።
አክስቴ ግን ለምን እማዬና አባዬን አታስታርቂያቸውም? ቆይ
ምን አልሽኝ? አናገርሽኝ?
ለምን እማዬና አባዬን አታስታርቂያቸውም ነው ያልኩሽ።
እናትሽ እኮ እኔንም አታናግረኝም። ለሁሉም ሰው ነው ያስቸገረች።
ቆይ እማዬ ነች እንዲህ አልመጣም ያለችው?
አባትሽ እዚህ ሳይኖር ኑራ ኑራ አባትሽ ሲመጣ ጥላው የሄደች ለምን ይመስልሻል?
እኔ ማንን ማመን እንዳለብኝ አላውቅም አክስቴ። በዚህ በኩል አባዬ ሌላ ነገር ይለኛል፣ እማዬም በዚህ በኩል ሌላ ነገር ትለኛለች። ግራ ገባኝ እኮ።
አይዞሽ የኔ ልጅ፣ ከአሁን በኋላ እኔ ያለሁልሽ።
ግን ተመልሰሽ አትሄጂም አይደል አክስቴ?
አልሄድም። ብሄድም ደግሞ ተመልሼ እመጣለሁ።
እሺ አክስቴ። አክስቴ መኝታ ቤትሽ ተስተካክሎልሻል። እሺ።
እኔ ስለደከመኝ ልሂድና እርፍ ልበል። መንገድ ነው የቆየሁት።
እሺ አክስቴ።
ምን አልሽኝ?
አይ ምንም ምንም አክስቴ።
እሺ።
አንቺ ደግሞ ምን ያስገለፍጥሻል? ምን ላደርግ ብለሽ ነው ሳሪ? ሁለት ጊዜ ካልነገርሻት እኮ አትሰማሽም አክስቴ። እና ገና ከአሁኑ ሰለቸች? ኧረ አልሰለቸችኝም። ዝም ብለሽ አታቀሳስሪ አሁን።
አንቺ እዚህ መተሻል እንዴ?
አዎ፣ ምን ላድርግ፣ ሰው ከገባ እኮ ላሳውቅ ብዬ ነው።
ቆይ እኔ አሳውቂኝ ብዬሻለሁ እንዴ?
ባትለኝም ጋሼ ተከታታዩ ብለውኛል።
ጋሼ እዚህ ነበሩ?
አዎ እዚህ ነበሩ።
ወደዚህ እባክሽ ሰው እንዲያይ።
ለምን እንደበቃለን? አንተ እዚህ መሆንህን እኮ ነግሬያቸዋለሁ።
ምን? ቆይ አንቺ ያምሻል እንዴ? ናት ያለሽን ረስተሽ ነው እንደዚህ አይነት ነገር የምታደርጊው?
ምን ላድርግ ሮባ፣ ግራ ገብቶኝ እኮ ነው። አንተን ስከታተል አዩኝና ነገርኳቸው። ግን ለእሳቸው ብለህ እዚህ ድረስ እንደመጣ ነግሬያቸዋለሁ።
ጎበዝ ጀግና ልጅ፣ ላጨብጨብልሽ። ቆይ አንቺ ምንድን ነው የምትፈልጊው እንዴ? ለምንድን ነው ስነ ስርዓት የማይኖርሽ? ቆይ ምን አይነት ነገር ውስጥ ነው ራስሽን ቀስ በቀስ እየከተትሽ ያለሽው?
እኔ አንተን ከመጠበቅ ውጭ ምን አደረግኩ ሮባ? ለምንድን ነው እንደዚህ የምትሆንብኝ?
እና እኔ ቆይ ምን እንድልሽና ምን እንዳደርግ ነው ቆይ የምትፈልጊው እንዴ? ለምንድን ነው ቆይ አርፈሽ ቤትሽ ቁጭ የማትይው አንቺ? ጋሼስ ቢሆን ቆይ የት ፈልጎ ያገኙሻል? ስመኝ ቆይ አንቺ ግን እኔን ለምን እየተከተልሽ የማይሆን ነገር ውስጥ ትገቢያለሽ?
ስለምወድ ነዋ።
በቃ እኔን አትውደጂኝ፣ አልፈልግም። ስመኝ እንዴ ቆይ ለምንድን ነው እኔን የማትረጂኝ? አልፈልግም።
አንተ እኔን ለምን አትረዳኝም? ቀድመህ።
አልረዳሽም ስመኝ። መቼስ ይረዳኛል ብለሽ አይደለም እየተከታተልሽኝ ያለሽው።
ምን አለበት ሮባ? እኔ ቆይ ምን ያንሰኛል?
አንቺ ቆይ ያምሻል እንዴ? ለምንድን ነው ዞር የማትይው ከፊት ለፊት?
ለምን ትሸሸኛለህ ሮባ? ሁሌ ዞር በይልኝ አልፈልግም፣ በቃ ይሄን ብቻ ነው የምታውቀው? ለምን ሮባ?
አንቺ ታዲያ በስነ ስርዓት አክብሬ ሳዋራሽ ለምን አትረጅኝም? ቆይ ስመኝ እንዴ ካሁን በኋላ ይኸውልሽ አጠገቤን ላይሽ ሁላ አልፈልግም። እሺ እንዳትደርሽ አጠገቤ።
ምን አልሽኝ? አናገርሽኝ እንዴ?
ኧረ አላናገርኩሽም አክስቴ።
እነማን ናቸው?
አክስቴ ናቲና ዳጊ ይባላሉ። ተከራዮቻችን ናቸው።
ሰላም።
ደህና ናችሁ?
እንኳን ደህና መጡ የሳሪ አክስት።
ምን አልከኝ?
እንኳን ደህና መጡ እያለሁት ነው።
እንዴ ታዲያ ቀስ ብላ አትናገርም እንዴ? ለምን ትጮኻለህ?
ናቲ አክስቴ ትንሽ የመስማት ችግር አለባት፣ አትቀየማት እሺ።
እሺ ሳሪ፣ አንቺ እንዴት ነሽ?
አንተ ልጅቱ እንዴት አድርገህ ነው የምታያት? እኔ እዚህ ተቀምጬ። ለመሆኑ ስንት ነው የቤት ኪራይ የምትከፍሉት?
አይ እሱስ ብዙ ነው እትዬ፣ በጣም ብዙ ነው።
ምን ብዙ ነው? እንደፈለጋችሁ እየወጣችሁ እየገባችሁ ተቆጣጣሪ የላችሁ፣ እንዳሻችሁ ነው። ከዚህ በኋላ በእኔ ህግ ነው የምትተዳደሩ። በቃ።
እሺ እሺ እትዬ፣ እርሶ እንዳሉት ይሆናል።
ምን አልከኝ?
አክስቴ ምንም አላሉም። እሺ ነው ያሉት።
ማናች እቺ እቃ ነው ርብቃ ማና ያላችኋት? የሆነ ቁርስ ነገር አምጥታ ብትሰጣችሁ የለችም እንዴ?
ናቲ፣ ዳጊ።
ወይ ጋሽ።
እንዴ ተቀመጡ እንጂ ምን ያርበተብታችኋል?
እኔ በእናንተ የተነሳ እዛ መከራ እንበላለሁ፣ እናንተ እዚህ ቁጭ ብላችሁ ወሬ ታወራላችሁ። ውጭ ጠብቁኝ።
ወዴት ነው የምንወጣው ጋሽ?
ውጡና ውጭ ጠብቁኝ።
ምን ነው ወንድም አለም ገና ከመግባታቸው የምጠይቃቸው ጥያቄ እኮ አለ።
ይኸውልሽ እህት አለ ገና ከመምጣትሽ ለእነዚህ ልጆች ፊት አትስጫቸው፣ ቤት ምናምን አታስገቢ፣ ነግሬሻለሁ።
ምን አልከኝ ወንድም አለም?
ሳሪ ድገሚላት።
ምንድን ነው ያለኝ?
አክስቴ ድገሚላቸው ነው ያለኝ።
ቆይ እስኪ ሲጀምር ምን ችግር አለ? እንዲሁ እኮ ሲያካብዱ እኮ።
ናቲ፣ ዳጊ፣ ዛሬ በጣም ተናድጄባችኋለሁ።
ጋሽ እኛ ምን አጠፋን?
ለምንድን ነው ሮባን እዛ የላካችሁት? ደግሞ ቤቱን እዛ መሆኑን በምን አወቀ?
ከሮባ ጋር ተገናኝታችሁ ነበር?
አዎ ሮባ እዛ ነው ያለው።
ሮባን እኮ ልጁ እንዲፈልገው ልከነው ነበር፣ በእርግጠኝነት ብሩክ እርሷ አካባቢ ነው ማለት ነው።
እና የታለ ሮባ? አልመጣም?
አሁን አልመጣም፣ ግን ሲመጣ አሳውቆታለሁ።
በጣም ጥሩ፣ እንድታሳውቁኝ። ደግሞ ትሰሙኛላችሁ? ከእህቴ ጋር ምንም አይነት ንግግር እንዲኖራችሁ አልፈልግም። ከልጆቼም አካባቢ ራቁ።
እሺ እሺ ጋሽ፣ እንርቃለን።
ግን ለምን?
ስለምንሰራው ስራ፣ ስላለን ግንኙነት በፍጹም እነሱ ማወቅ የለባቸውም።
እሺ፣ እንጠነቀቃለን።
ጥሩ፣ እስከ ማታ ድረስ ያለውን ነገር እንድታሳውቁኝ እፈልጋለሁ።
እሺ ጋሼ። በእርግጠኝነት እህታቸው ስለ አባቴ በጣም ብዙ ነገር ታውቃለች። በእርግጠኝነት እህታቸው ስለ አባቴ የምታውቀው ነገር አለ ማለት ነው።
እንደዛ ነው ብለህ ነው?
አዎ ዳጊ፣ በእርግጠኝነት እንደዛ ነው።
Okay። ስለዚህ እውነቱን እሷ እንዳትነግረን ነው ማለት ነው ከእሷ ጋር እንድናወራ ያልተፈቀደልን።
ማን ይሰማቸዋል እሱ? እኛ ግን በተቻለን መጠን ከህዝቡ ጋር ወዳጅነት መመስረት ይኖርብናል።
እሱ አያሳስብም ናቲ፣ ግን ትንሽ የጆሮአቸው
እሱ አይመለከትም። ዝም ብለህ የተሰጠን ብቻ ስራ። እኔ አሁን ሂጄ ስመኝና ሮባ ላውራቸው። አንተ እዚሁ ነው ያለውን ነገር አሳውቀኝ።
እሺ፣ አሳውቃለሁ።
በል በቃ ቻው። እሺ።
እሺ።
ሸጉደዋል እያልከኝ ነው? ወይኔ ሌላ ቁማር ተጫወቱ። እኔን ምንም መጠየቅም ማማከርም አይጠበቅብህም። ግደለው። ትሰማኛለህ? አንድ ነገር ሳይገኝ ወስደህ ቅበረው። ነግሬሃለሁ።
አንቺ